ጤና ይስጥልን ውድ የኢትዮ ከረንት የዩቲዩብ ገጽ ተከታዮችና አድማጮች፣ እንደምናላችሁ። ለዕለቱ የተመራረጡን አርዕስተ ዜና ወደ እናንተ ይዘን ቀርበናል። የኢትዮጵያ ብሔራዊ ባንክ 10ኛው ገዥ የሆኑት አቶ ማሞ ምህረቱ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸው ይፋ አደረጉ። የዚህንም የዜና ትንታኔያችን የምንመለከተው ይሆናል። አፍሪካ የደህንነትና የጸጥታ ሁኔታ አማካሪ የነበሩት አቶ ጌታቸው ረዳ አሁን በአዲስ ኃላፊነት ታይተዋል። የዚህንም የዜና ትንታኔያችን አካቶታል። ኢንጂነር ስመኘው በቀለ ብዙዎቹን የበረሃው ጀግናና የህዳሴው ግድብ መሐንዲስ በማለት ይጠሯቸዋል። ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያ መሬት ላይ እውን ሆኖ ሲታይ ኢንጂነር ስመኘው በቀለ በትዝታና በአክብሮት ይታሰባሉ። በነገራችን ላይ በኢትዮጵያ ህዳሴው ግድብ ግንባታ ባለፉት 14 ዓመታት 15,000 ኢትዮጵያውያን የህይወት ዋጋ እንደከፈሉበት የውሃና ኢነርጂ ሚኒስተር ዶክተር ኢንጂነር ሀብታሙ ኢተፋ አረጋግጠዋል። እውን መሆን የ15,000 ኢትዮጵያውያን ህይወት መስዋዕት ሆኗል ተብሏል። የቻይናው ፕሬዝዳንት ዢ ጂንፒንግ አዲስ የጦር መሳሪያ ይፋ ባደረጉበት ወታደራዊ ትርኢት ቻይና በጉልበተኞች አትሸበርም ሲሉም ተናገሩ። የዚህንም የዜና ትንታኔያችን አካተናል። ውድ የኢትዮ ከረንት ቤተሰቦቻችን፣ ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ የዜና ትንታኔ ስናልፍ የኢትዮጵያ ብሔራዊ ባንክ ገዢ የሆኑት አቶ ማሞ ምህረቱ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን ይፋ አደረጉ። አቶ ማሞ ምህረቱ በኤክስ ገጻቸው ላይ ባስተላለፉ መልእክት ከ7 ዓመታት የህዝብ አገልግሎት በኋላ ሌሎች ስራዎችን ለማከናወን ከመንግስት ኃላፊነት ለመልቀቅ ወስኛለሁ ሲሉ አስታውቀዋል። ለምንወዳት ሀገራችን ማገልገል ትልቅ እርካታ የሚሰጥ ነው ያሉት አቶ ማሞ ምህረቱ ለጠቅላይ ሚኒስትሩ አመራርም ምስጋና አቅርበዋል። በብሔራዊ ባንክ ገዢ በቆዩበት ጊዜያት በሀገር ውስጥ ከ50 ዓመታት ወዲህ ትልቁ የሚባል የኢኮኖሚ ማሻሻያ መምራታቸውን በመልእክታቸው ላይ ጠቅሰዋል። በዚህም ዘመናዊ የገንዘብ ፖሊሲ ማቀፍና በገበያ የሚመራ የምንዛሬ ስርዓት ማስተዋወቅ ረገድ ቁልፍ ሚና እንደተጫወቱም አስረድተዋል። አፍሪካ የጸጥታ ጉዳይ አማካሪ ሚኒስትር የሆኑት አቶ ጌታቸው ረዳ የመንግስት ኮሚኒኬሽን ሚኒስተር በመሆን ሳይሆኑ እንዳልቀረ በስፋት እየተነገረ ነው። ከመንግስት በኩል የተረጋገጠ መረጃ ገና ባይሰጥም እውነቱ ከወዲሁ አቶ ጌታቸው ትክክለኛ የስራ መደባቸውን አገኙ እየተባለ ነው። ግድብ አስመረቀች። ኤርትራ በ9 ሚሊዮን ናቅፋ ያስገነባቸውን የመጠጥ ውሃ ግድብ አስመርቃለች። የኢትዮጵያ ህዳሴ ግድብ ሊመረቅ ቀናት በቀሩ ጊዜ በዜና ያስነገረችው ኤርትራ እስካሁን በነዳጅ ጄኔሬተር ኤሌክትሪክ የምትጠቀም ሀገር መሆኗን ዘገባው ጠቅሷል። ትናንት የተመረቀው ኤርትራ ግድብ ወደ 300 ሺህ ሜትሪክ ቶን ውሃ የመያዝ አቅም ያለው ነው ተብሏል። በደቡብ ዳክላስ ንዑስ ዞን የተሰራው ግድቡ በአካባቢው ያለው የመጠጥ ውሃ ችግር ለመቅረፍ ያግዛል ተብሏል። ሀገራችን ኢትዮጵያ ደማቅ ትሆናለች ሲል ኢንጂነር ስመኘው በቀለ የህዳሴው ግድብ የቀድሞው ስራ አስኪያጅ ተናግሮ ነበር። ኢንጂነር ስመኘው ብዙዎችን የበረሃ ጀግናና የህዳሴው ግድብ መሐንዲስ በማለት ይጠሯቸዋል። ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያ መሬት ላይ እውን ሆኖ ሲታይ ኢንጂነር ስመኘው በቀለ በትዝታና በአክብሮት ይታሰቡበታል። በነገራችን ላይ በኢትዮጵያ ህዳሴው ግድብ ግንባታ ባለፉት 14 ዓመታት 15,000 ኢትዮጵያውያን የህይወት ዋጋ እንደከፈሉ የውሃና ኢነርጂ ሚኒስተር ዶክተር ኢንጂነር ሀብታሙ ኢተፋ አረጋግጠዋል። ለግድቡ እውን መሆን የ15,000 ኢትዮጵያውያን ህይወት መስዋዕትነት ሆኗል ተብሏል። ታይዞ የኢትዮጵያ ህዳሴ ግድብ ሊመረቅ ሰዓታት በቀሩበት በአጠቃላይ ከ13 ተርባይኖችና 5100 ሜጋዋት ማመንጨት የሚችል አቅም ይገኛል። እስካሁን 74 ቢሊዮን ኪዩብ ሜትር ውሃ መያዝም አቅም አለው። ቀሪው 2.1 ቢሊዮን ኪዩብ ሜትር ውሃ በመጪዎቹ ከ7 እስከ 10 ዓመታት ቀናት የሚወስድ ነው ተብሏል። በግድቡ የተያዘው ወደኋላ 246 ኪሎ ሜትር በላይ ይተኛል። እስካሁን ባለው 240 ኪሎ ሜትር ላይ ተደርሷል። ርቀቱ ከአዲስ አበባ እንደ ሻሸመኔ ይሆናል ማለት ነው። በኢትዮጵያ ገንብታ ባጠናቀቀችው ታላቁ የህዳሴ ግድብ አማካኝነት ኃይል እያገኘ ትገኛለች። በኃይል ማመንጫ ግድብ ነሐሴ 4 2017 ዓ.ም 2530 ሜጋዋት በማመንጨት ኃይል መስጠት ጀምረዋል። የታላቁ የኢትዮጵያ ህዳሴ ግድብ ዋና ግድቡ 1.8 ኪሎ ሜትር ርዝማኔና 145 ሜትር ከፍታ ተገንብቶ ተጠናቋል። በአጠቃላይ ከ10 ሚሊዮን ኪዩብ ሜትር ያህል ኮንክሪት ሙሊት ተካሂዷል። የግድቡ የስረኛው ክፍል 150 ሜትር ስፋት አለው። የላይኛው ክፍል ደግሞ 11 ሜትር ስፋት ሲኖረው ሁለት መኪኖች ጎን ለጎን ማሳለፍ ይችላል። ኃይል ማመንጨት የሚችሉ 13 ተርባይኖች ተከላ የተጠናቀቀው እነዚህ ተርባይኖች 5100 ሜጋዋት ኃይል ማመንጨት ይችላል። ግድቡ የውጨኛው ክፍል የሚታየው የብረት አሸንዳ በግራና በቀኝ በኩል ላሉ ኃይል የሚያመነጭ ተርባይኖች ውሃ የሚተላለፍባቸው ሲሆን እያንዳንዳቸው 8.5 ሜትር ዲያሜትር ስፋት አላቸው። 300 ሜትር ኪዩብ በሰከንድ ማሳለፍ አቅም አላቸው። በግራ የኃይል ማመንጫ ሰባት ተርባይኖች ሲኖሩ በቀኝ ኃይል ማመንጫ ደግሞ ስድስት ተርባይኖች ሙሉ ለሙሉ ተከላቸው ተጠናቋል። ከዚህም ውስጥ ሶስቱ የቅድመ ኃይል ተርባይኖች በመጠን አናሳ ያሉ ሲሆን ቀሪዎቹ 10 ተርባይኖች እያንዳንዳቸው 400 ሜጋዋት የማመንጨት አቅም አላቸው። ግድቡን ያመነጨው ኃይል በሁለት መስመሮች ማለትም በጣና በለስ አድርጎ በደብረ ማርቆስ እንዲሁም በአሶሳ አድርጎ ወደ አዲስ አበባ ብሔራዊ ኃይል ቋት በመግባት ላይ ይገኛል። ከዋናው ግድብ በተጨማሪም የህዳሴው ግድብ፣ የኮርቻ ግድብ፣ ሳንድል ዳም ከዋናው ግድብ 15 ኪሎ ሜትር ርቀት ላይ ይገኛል። ርዝመቱ 5.2 ኪሎ ሜትር እና 50 ሜትር ከፍታ ላይ ሆኖ ሙሉ በሙሉ 15 ሚሊዮን ኪዩብ ድንጋይ የተሞላ ነው ተብሏል። ከተያዘው የውሃ ሾልኮ እንዳያልፍ ከ30 እስከ 40 ሴንቲሜትር ውፍረት ባለው ኮንክሪት ተለብጧል። እስካሁን ከ71 ቢሊዮን ኪዩብ ሜትር በላይ ውሃ ተይዟል። በአጠቃላይ ግድቡ የሚይዘው 74 ቢሊዮን ኪዩብ ሜትር ውሃ ነው። የሚቀረው 2.1 ቢሊዮን ኪዩብ ሜትር ያልበለጠ ነው። ቀሪው 2.1 ቢሊዮን ኪዩብ ሜትር ውሃ በመጪዎቹ ከ7 እስከ 10 ቀናት ውስጥ ይዛል ተብሏል። በግድቡ የተያዘው ወደኋላ 246 ኪሎ ሜትር በላይ ይተኛል። እስካሁን ባለው 240 ኪሎ ሜትር ወደኋላ ተኝቷል። ፕሬዚዳንት ዢ ጂንፒንግ አዲስ የጦር መሳሪያዎችን ይፋ ባደረጉበት ወታደራዊ ትዕይንት ላይ ቻይና በጉልበተኞች አትሸበርም አሉ። ፕሬዚዳንት ዢ ጂንፒንግ ግዙፍ ውሃ ጠላቂ ድሮኖች ጨምሮ አዳዲስ የረቀቁ መሳሪያዎችን ይፋ ባደረጉበት ወታደራዊ ትርኢት የቻይና ግስጋሴ መግታት እንደማይቻል ተናግረዋል። ዢ ጂንፒንግ አገራቸው በጉልበተኞች አትሸበርም ሲሉ የድል ቀን እየተባለ የሚጠሩት ቻይና በሁለተኛው የዓለም ጦርነት በጃፓን ድል የተቀናጀችበት 80ኛ ዓመት መታሰቢያ ላይ ተናግረዋል። በዚህ ታላቅ ወታደራዊ በዓል ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የሰሜኑ ኮሪያ መሪ ኪም ጆንግ ኡን ጨምሮ 26 መሪዎች ተገኝተዋል። ሶስቱ መሪዎች ለመጀመሪያ ጊዜ በተገናኙበት በዚህ ወታደራዊ ትርኢት ቻይና የሌዘር መሳሪያዎች፣ የኒውክለር ባላስቲክ ሚሳይል ጨምሮ አዳዲስ የጦር መሳሪያዎችን ይፋ አድርጋለች። ፕሬዚዳንት ዢ ጂንፒንግ በዚህ ዕለታዊ ቻይና የሰው ልጅ ስልጣኔ ለመታደግ ታላቅ ብሔራዊ መስዋዕትነት ከፍለዋል ብለዋል። ታሪክ የሰው ልጅ ዕጣ ፈንታ የተሳሰረ እንደሆነ አነሳሱም ሆነ ውድቀቱም በአንድ ላይ መሆኑን ያስጠነቅቃል ሲሉ ተናግረዋል። ቻይና በማንኛውም ጉልበተኛ አትሸበርም፣ ሁልጊዜም ወደፊት እየገሰገሰች ነው ሲሉ የሀገራቸውን አቋም አሳውቀዋል። አዲስ ጉዞ አዲስ ዘመን ያሉ ዢ ጂንፒንግ ሁለቱም የሀገር ዜጎች የቻይና ኮሚኒስት ፓርቲ መከተል እንዳለባቸው አጽንኦት ሰጥተዋል። የቻይናን እሴት በጠበቀ መልኩ በሶሻሊስት ጎዳና ላይ አጥብቀን መቆየት አለብን ብለዋል። ፕሬዚዳንት ሺ ጂንፒንግ ከወታደራዊ ትዕይንት በፊት በማዕከላዊ ቤጂንግ በሚገኘው ቼንግኡን ጎዳና ላይ በሺ የሚቆጠሩ ወታደራዊ ሰላምታ አቅርበዋል። ፕሬዚዳንቱ ሆንግ ሆንግን ከተሰኘ ጥቁር ተሽከርካሪ ሆነው ነው ለወታደራዊ ሰላምታ የሰጡት እንዲሁም ንግግር ያደረጉት። ከወታደራዊ ትርኢት በፊት ቻይና በሁለተኛ ዓለም ጦርነት በጃፓን ልዩ ድል የተቀናጀችበት 80ኛ ዓመት በማሰብ 80 ጊዜ ጠመንጃ ተኩሰዋል። የክብር ዘብ አባላትም በቲያናንመን አደባባይ ላይ በተዘረጋው ቀይ ምንጣፍ የቻይና ሰንደቅ ዓላማ የያዘው ወታደራዊ በክብር አጅበው ሲራመዱ ታይተዋል። የቻይና ብሔራዊ መዝሙር እየተዘመረ ሰንደቅ ዓላማዋን ከፍ ብሎ ተውለብልቧል። ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖች፣ ታንኮች እንዲሁም የጸረ ድሮን ስርዓት ጨምሮ የታጠቀቻቸው ዘመናዊ ጦር መሳሪያ በበዓሉ ላይ አሳይታለች። በወታደራዊ ትዕይንቱ ላይ የቻይና የጦር መሳሪያ አባላትና ጡረታ የወጡ ወታደሮች ጨምሮ በ10 ሺህ የሚቆጠሩ ወታደሮች ከቲያናንመን አደባባይ ተሰልፈው ነበር። ለ70 ደቂቃ የቆየው ወታደራዊ ትዕይንት በተንታኞች ምዕራቡ ዓለም ጥብቅ ክትትል የተደረገበት ነው። መዲናዋ ቤጂንግ በዚህ ግዙፍ ወታደራዊ ትዕይንት ለመታደም የሚመጡ በርካታ የዓለም መሪዎች ለመቀበል በከፍተኛ ሁኔታ ደምቃ ታይታለች። በዚህም ዝግጅት ላይ ከታደሙት መሪ አንዱ የሆኑት ኪም ጆንግ ኡን በቻይና ከ6 ዓመት በኋላ ሲገኙ ነው። ወታደራዊ ትዕይንት ላይ እንዲታደሙ ከተጋበዙት መካከል የዚምባብዌው ፕሬዝዳንት ኤመርሰን ምናንጋግዋና የቪየትናሙ ፕሬዝዳንት ሉዊንግ ኩዊንግ እና የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን እንዲሁም የኩባው ፕሬዝዳንት ሚጌል ዲያዝ ካኔል ተጠቅሰዋል።